በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህ በሰማይና በምድር የመላ ነው። ክርስቶስ ሆይ ላንተ እንሰግድልሃለን። ከሰማያዊው ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስም ጋር እናመሰግናለን። አልተውከንምና አልራቅከንምና አልተቀየምከንምና ይቅርታ እጅግ በዝቶልናልና ምሕረትህ ከቦናልና ሰውረህ ረድተናልና ረድተህም ሰውረህናልና ይችን ሰዓት ለበረከት፣ ይችን ሰዓት ለሕይወት፣ ይችን ሰዓት ለመጽናናት፣ ይችን ሰዓት ለመሰራት፣ ይችን ሰዓት ለመገንባት፣ ይችን ሰዓት ለመገኘት ሰጥተናልና በእውነት ለአንተ ክብርና ውዳሴ አምልኮ ይገባል። ዛሬም ዘወትርም ለዘላለሙ አሜን። እንደምን አደራችሁ? ማን ይመስገን? የአምላክ እናት እመቤታችን ቅድስት ድንግል ማርያም የአንድዬ እናት፣ የመለኮት እናት፣ የቃል እናት፣ የኢየሱስ እናት፣ የመድኃኒታችን እናት፣ የሰላም እናት፣ የፍቅር እናት፣ የበረከት እናት፣ የምልጃ እናት፣ የቃል ኪዳን እናት፣ የሁላችን እናት፣ የሰላም እናት፣ የምልጃ እናት፣ የፍቅር እናት ድንግል ማርያም ስሟ ከፍ ከፍ ይበልልን፣ አማላጅነቷ አይለይ። ሴቶች አስገረሙን የትምህርታችን ርዕስ ነው። ሴቶች አስገረሙን። አንዳንድ በመካከላችን የነበሩ ሴቶች እጅግ ደነቁን፣ አስገረሙን ይላል ርዕሳችን። የሉቃስ ወንጌል ምዕራፍ 24 ላይ ቃሉን እናገኛለን። ደግሞ ከዚህ ሁሉ ከመቃብሩ ዘንድ ማለዳ የሄዱ አንዳንድ ሴቶች አስገረሙን። ሉቃስ 24 ቁጥር 23። በትንሣኤ ላይ የምናየው ትልቁ ድንቅ ነገር ሴቶች አስገረሙን የሚል ነው። ይህ የሆነው እሁድ ቀን ማለዳ ነው። ክርስቶስ ሞትን ድል አድርጎ በተነሳ ጊዜ ደቀ መዛሙርቱ ሴቶች አስገርመውናል፣ ያስገረሙን ደግሞ ማለዳ ወደ መቃብር መሄዳቸው፣ አለመፍራታቸው፣ ከመልአክ ጋር ደግሞ አውርተዋል። ክርስቶስ በመቃብር የለም ተነሳ ብለው አውጀዋል። ይህ ነው ያስገረመን ብለው ተናግረዋል። ይህን የተናገሩት ወገኖቼ ሁለቱ ደቀ መዛሙርት ናቸው፣ ቀለዮጳና ሉቃስ። አንዳንድ ትርጓሜ ኒቆዲሞስ እና ሉቃስ ናቸው ይላል። ዋናው ትልቁ ነገር ከ72ቱ አርድእት መካከል ሁለት ሰዎች እሁድ ቀን የትንሣኤ ዕለት ወደ ማታ አካባቢ ጉዞ አድርገዋል። እነዚህ ሁለት ደቀ መዛሙርት የሆሳዕና ዕለት ከክርስቶስ ጋር ኢየሩሳሌም የተገኙ ሰዎች ናቸው። ሀገራቸው ኤማሁስ የሚባል ከተማ ነው። ከኤማሁስ መጥተው ኢየሩሳሌም ክርስቶስ በዓል ለማክበር የፋሲካን በዓል ለማክበር ከመጡ በኋላ በኢየሩሳሌም ሳምንት ቆይተዋል። የሚደንቀው እንደ አጋባቸው መሰንበቻቸው ጥሩ አልነበረም። ሲገቡ በእልልታ ነው። ሲገቡ በእልልታ ነው። ከአህያ ውርንጭላ ጋራ ከአህያይቱ ጋራ ምንጣፍ እያነጠፉ ሆሳዕና ብለው ነው የገቡት። ንጉሥሽ ደረሰ፣ በጽሐ ብርሃንኪ፣ ብርሃንሽ መጣ ደረሰልሽ ብለው ዘምረው ነው የገቡት። ነገር ግን በሳምንቱ ይህ አልሆነም። ዘማሪያኑ ሁሉ ስቀለው ስቀለው ብለው ጮኸው መድኃኒታችን ክርስቶስን ሰው ሊቀበለው ከሚችለው በላይ እጅግ በከፋ ሁኔታ መከራ ደረሰበት። ዓርብ ዕለት ከማለዳው ጀምሮ ሲደበደብ፣ ሰውነቱ በጅራፍ ሲያልቅ፣ ስጋው ተበጭቆ አጥንቶቹ እስኪታዩ ደሙ ፈሶ እስኪያልቅ፣ በእጆቹ የነበሩን ደሞች በችንካር ጨርሰው በራሱ ውስጥ ያለውን ደም በሾህ አክሊል አድምተው ጨርሰው በእግሩ ያለውን ደም እንዲሁ በችንካር፣ በጎኑ ያለውን በጦር እጅግ በሚከፋ ሁኔታ ሰው አይቶት ይሄ ማን ነው ብሎ በማያውቀው መልኩ፣ አንደበት በማይናገረው መልኩ አንድ የወደቀ ሰው ወይ የተፈነከተ ሰው ወይም መኪና የገጫት ሰው ስትመለከቱ ትኩር ለማየት በማይቻል መልኩ፣ እናቶች አንጀታቸው በሚገላበጥ መልኩ፣ አይቶ እንኳን ይሄ ነው ተብሎ በማይነገር መልኩ እጅግ በሆነ ስቃይ። ኢሳይያስ ምን አለ? አይተን እንዳንወደው ደም ግባት የለውም አለ። በደም ታጥቧል፣ በደም ተነክረዋል። ዓርብ ዕለት እንዴት ያለ ሕግ ነው! እንዴት ያለ ውሳኔ ነው! እንዴት ያለ አመራር ነው በክርስቶስ ላይ የተወሰደው! ፍትህ ጠፋ፣ ሕግ ጠፋ፣ ዳኛ ጠፋ፣ መስካሪ ሁሉ ባዶነት። እኛ አናውቅም፣ ሰንበት ሽሯል፣ ለቄሳር ግብር እንዳይገባ ከልክሏል በሚል በሐሰት ውንጀላ ያለ ጥፋቱ ከወንበዴ ጋር ቆጠሩት። ከሌቦችና ከቀማኞች ጋር አብረው አንድነት ቆጠሩ። በዳዊት ዝማሬ ወተኈለቈ ምስለ ጊጉያን፣ ከጥፋተኞችና ከበደለኞች ጋር ተቆጠረ የሚለው ትንቢት ደረሰ። ይህን ጌታ ማታ 11 ሰዓት ላይ ወደ መቃብር አውረዱት። መቃብር ከገባ በኋላ እርሱ በታላቅ ኃይል በታላቅ ስልጣን በሌሊት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል፣ በራሱ ኃይል አስነሽ ሳይሻ እንዲሁ በስልጣን ተነሳ። ክብር ለተነሳው ንጉሣችን ለመድኃኔ ዓለም ይሁንልን። አሸንፎ ተነሳ። ሞት ይዘው ዘንድ አልቻለም። ዘማሪያኑ እነ ዳዊት ሌሎችም ነቢያት እንደተሳለቁበት በሞት ላይ አንተ ሞት እስከ መቼ ነው ኃይለኛ ነኝ የምትለው? እስከ መቼ ነው መውጊያህን ይዘህ የምትቆመው የምትፎክረው? የት አለ መውጊያ? የት አለ ቀስትህ? ብለው አሾፉበት በሞት ላይ። ክርስቶስ ከሙታን ተለይቶ ተነሳ። ተነስቶ ግን ወዲያው አልታያቸውም። ደቀ መዛሙርቱ ፈርተዋል። ምን አይተው? የዓርብ ዕለትን ውሎ አይተው ፈርተዋል። ይሄ ዱላ አንዱ ጅራፍ እንኳን በጴጥሮስ ቢያልፍ፣ በአንዱ ሐዋርያ ላይ ቢያልፍ ፈርተዋል። ስለዚህ በራቸውን ዘግተው ተቀመጡ። በራቸውን ዘግተው መስኮታቸውን አጥብቀው መጥተው ደግሞ ይገርፉናል፣ መጥተው ደግሞ እናንተም የእርሱ ወዳጅ ናችሁ፣ የእርሱ ተማሪዎች ናችሁ ብለው በራቸውን ዘግተው ተቀመጡ። ልብ በሉ፣ እራት የበሉት ሐሙስ ቀን ነው። ዓርብ አልተበላም ቀኑን ሙሉ። ቅዳሜ አልተበላም፣ ወጥቶ መግዛት ያስፈልጋል። ሰንበት ነው፣ አልተቻለም። እሁድ ፈርተው ወጥተው እንኳን መግዛት አልቻሉም። ስለዚህ ከዚህ መካከል ሁለት ሰዎች ማታ መሸት ሲል ጉዞ ጀመሩ። ወዴት? ወደ ሀገራችን እንግባ አሉ። እጅግ ተስፋ ቆረጡ። ለምን? ወሬውም ጠፋ። ዓርብ ዕለት እሺ፣ ያ ሁሉ መከራ ታየ፣ ይዘው እንኳን ለማከም ሞተ። ስለዚህ ቅዳሜ ዕለት ሰንበት ነው። እሁድ ደግሞ አንድ ውዥንብር ሰሙ። ምን የሚል? አይ መቃብር ውስጥ የለም የሚል ወሬ ሰሙ። አይሁድ ከገደሉት በኋላ አሁን ከመቃብር መውሰድ ምን ይባል ብለው፣ አንዳንድ ሴቶች ግን መጥተው ማለዳ ተነስቷል፣ የለም፣ መላእክቶችም ነገሩን የሚል ቃል ሰሙ። እነዚህ ሰዎች አላመኑም። ሉቃስ፣ ቀለዮጳ፣ ምን ይሻላል? እንዴት ወደ ሀገራችን እንውጣ? ቢሉንስ ደግሞ እኛን መሸት ሲል እንውጣ፣ ሳያዩን ከተማውን ለቀን እንውጣ፣ ኢየሩሳሌምን ትተናት ወደ ሀገራችን እንግባ። ከኢየሩሳሌም ወደ ኤማሁስ 12 ኪሎ ሜትር ሊጓዙ በምሽት ተነሱ። ምን እያሉ? እያወሩ ይላል መጽሐፍ ቅዱስ፣ እየተናገሩ ሞቱን እየመረመሩ እንዴት ሞተ እያሉ፣ እፎ ሞተ፣ እንዴት ሞተ፣ ሙታን የሚያስነሳው እንዴት ሞተ? ግን ለምን አልሸሸም? ለምን አልተደበቀም? ለምን አልሮጠም? ግን እሱ በኃይሉ በስልጣኑ ሁለት ሶስት እኮ አንዴ ገደል ሊከቱት አንዴ ሊያነግሱት ሲያስቡ እኮ ተሰውሯል ከነሱ። ለምን አልተሰወረም? ሞቱ ግራ ገባቸው። ይወያያሉ ስለ ሞቱ፣ ያወራሉ ስለ ሞቱ እነዚህ ሁለቱ ደቀ መዛሙርት። መንገዱ ግን ይገርማችኋል፣ ዝለው ነው የሚሄዱት እያወሩ። መሽቷል። አሁን ማን መጣ ማን መጣ፣ አዲስ ሰው አያስተናግዱም። የሚያስተናግዱት አሁን ሶስቱን ነገር ይኮንናሉ። አንደኛ መኳንንት፣ መኳንንት ላይ ይፈርዳሉ ሁለቱ ሰዎች። ምን እያሉ? መኳንንት እኮ የሕግ የእውነት ፈራጅ ናቸው።
የእውነቱን ጌታ ገለው አሁን እነሱ መኳንንት ይባላሉ። መኳንንት ለዙፋኑ ብሎ አንዳንድ ጥፋት ይስራ፣ እንዲህ ያለ ጥፋት፣ እንዲህ ያለ ጨካኔ እያሉ መኳንንትን ይወቅሳሉ። ሁለተኛ ካህናት። አሁን ካህናት ኃጢአተኛው ሲመጣ ስለቱን መባውን ተቀብለው ምልጃ የሚያቀርቡ ናቸው ካህናት። የእውነቱን ጌታ ገፍተው ጻድቁን ገለው እጃቸውን ጭነውበት አሁን ካህናት መባል ይችላሉ እያሉ ካህናት። ይሄ በመንገድ የሚያወሩት ወሬ እኮ ነው። መቼም ቆሎ እየበሉና ወሬ እያወሩ ሲሄዱ መንገድ አይታወቅም። እልም ነው የሚለው መንገዱ። ሶስተኛ ኢየሩሳሌምን እየወነጀሉ። ኢየሩሳሌም ማለት የስሟ ትርጉም የሚያውቅ ሰው አለ? ኢየሩሳሌም ማለት ማለት ነው የሰላም ከተማ ማለት ነው። የሰላም ከተማ ኢየሩሳሌም አሁን ከመቼ ወዲህ ነው የሰላም ከተማ ተብላ የሰላሙን አለቃ የሰላሙን ንጉሥ የገፋችው? ኢየሩሳሌም ከዛሬ ጀምሮ ኢየሩሳሌም አትባልም አሉ። ምን አጉዶን እዚህ የምንቀመጠው? ኢየሩሳሌም ከአሁን በኋላ ኢየሩሳሌም አይደለችም። ካህናትም ካህናት አይባሉም፣ መኳንንትም መኳንንት አይባሉም። ከዚህ በኋላ ጀርባችንን ለኢየሩሳሌም ፊታችን ለሀገራችን ለኤማሁስ ነው የተሰጠዋል። እንዲህ ያሉ ሲሄዱ፣ እንዲህ ያሉ ሲሄዱ ድንገት አንድ እንግዳ ሰው መጣ። አዩት። ሰውየውን አያውቁትም፣ አያውቁትም፣ አይተው አያውቁም። ከሩቅ ሳያችሁ አላቸው የሰው፣ ከሩቅ ሳያችሁ ታወራላችሁ፣ ደግሞ ዝላችኋል፣ ተስፋ ቆርጣችኋል፣ ራሳችሁን እየደበደባችሁ ተቃጥላችኋል። በሆነ ጉዳይ አንድ ነገር እያወራችሁ ነው። ምን ነው እሱ በልባችሁ ያለው አላቸው። አንተ የት ሀገር ነበርክ አሉት። ከተማ ውስጥ አልነበርክም? ዓርብ ዕለትም እንደተሰራ አላየህም? ምን ተፈጠረ አላቸው። በኃይል በስልጣን ብርቱ የነበረው፣ በቃልና በስራ ብርቱ የነበረውን እኮ የናዝሬቱ ኢየሱስ ክርስቶስን ገደሉት አሉት። ልብ በሉ። ለካ እነሱ ዓይናቸው ተይዞ ነው እንጂ የተነሳው ጌታ ነው ሶስተኛ መጥቶ ከእነሱ ጋር የሚያወራው። ክብር ለስሙ ይሁንልን። ስለ እሱ ሲያወራ እሱ ይገኛል። ኧረ አመስግነው ከፍ አድርገህ በጭብጨባ። እሱ እኮ ምን አለ? ሁለት ብትሆኑ በመካከላችሁ ሶስተኛ ሆኜ እገኛለሁ። ስለ እሱ ሲያወሩ አያስችለውም። ስሙ ሲነሳ አያስችለውም። እርሱን እየጠሩ እንዴት ከእነሱ ይለያል? ተስፋ ቆርጠዋል። አቧራቸው ያስፈራል፣ ጉዟቸው ያስፈራል። እጅግ እጅግ ተስፋ ቆርጠዋል፣ ዝለዋል። ዝለው እንዴት ይለያቸው? ዛሬም እኮ የዛልን ሰዎች አሉ። አይለየን መድኃኔዓለም። ተስፋ የቆረጥን ሰዎች አሉ። እርሱ አይለየን። እርሱ ካልሆነ ምንም ተስፋችን የሚያድስ የለም። እንዳይመስልህ፣ እንዳይመስልህ። ለተስፋችኑ መድኃኒቱ። ክርስቲያን ተስፋ አይቆርጥም። አሃ እየቆረጥን እኮ ነው። እርሱ ከኛ ካልሆነ እኮ አይሆንም። ሲያወሩ ከእነሱ ጋር ሲሆን ዓይናቸው ተያዘ። ያውቁታል እኮ። መቼ? 3 ዓመት ከ3 ወር ያለ ሆቴል ቀልቧቸዋል። አሳውን ዳቦውን እያበረከተ መግቧቸዋል። 3 ዓመት ሙሉ ያለ ሆስፒታልስ ካርድ አውጣ መርፌ ተወጋ ሳይል አክሟቸዋል እኮ። ይህንን አካሚውን መጋቢውን ጌታ ከ3 ቀን በኋላ ረሱት። ሲያዩት አያውቁትም፣ አያውቁትም። ማን አንተ እዚህ ሀገር አልነበርክም? ለኢየሩሳሌም እንግዳ ነህ ይሉታል። ምን ተፈጠረ? የናዝሬቱ ኢየሱስን እኮ ገደሉት። የማንም ሞተ ይነግሩት፣ የእሱም ለእርሱ ይነግሩታል። ሞተ እኮ ይሉታል። ታስታውስ እንደነበረ እዚህ የያዕቆብ ልጆች ወደ ግብፅ ወረዱ። ግብፅ የወረዱት ዮሴፍ የሚባል ወንድማቸው ንጉሥ ሆኖ ነው። ስንዴ ሊገዙ ግብፅ ሀገር ገቡ። አስቀድሞ ዮሴፍን ሸጠውታል፣ ሸጠውታል። ዮሴፍ በተሸጠበት ሀገር ከብሯል፣ ነግሷል። ግብፅ ሀገር ገብቶ ሲመጡ ስንዴ ሊገዙ አዩትና አላውቁትም። እሱ ግን አወቃቸው ዮሴፍ። ለአባታቸውም ብለውታል፣ ልጅን አውሬ በላ ብለው ብሩን በልተው እነሱ አውሬዎች ሆኑ። እነሱ ናቸው ልጃቸው ወንድማቸው ሸጠው ብሩን በልተው ልብሱን ደም ቀብተው የአውሬ ደም ለአባቸው ለያዕቆብ ልጄ ዮሴፍ የት ሄደ? አውሬ በላ። ይሄን ቃላቸውን ወሰዱና ግብፅ ሀገር ሲገቡ ሲያውቃቸው ማናችሁ እናንተ አላቸው። እኛ የያዕቆብ ልጆች ነን። እናንተ ይሄ ሁሉ ኧረ ብዙ ነን፣ እንደውም አንድ ነበረ። ታዲያ የት ሄደ?
ሞተ አሉት። የዮሴፍን ሞት ለማ? ለዮሴፍ። እንዲሁ ታሪክ ተደገመ። የክርስቶስን ሞት ለክርስቶስ ይነግሩታል። እነሱ እንደቆመ ሰዓት ዓርብ ቀን ነው ያሉት፣ ቀኑ እሑድ ነው። እነሱ ገና መስቀል ላይ ነው የሚያስቡ። ሞተ ይሉታል፣ እርሱ ተነስቷል። ብርቱ ነበረ አሉት። በምን? በቃልና በስራ ብርቱ ነበረ። ይህ የብርታት በካህናት ዘንድ ቢኖር ደስ አይልም? በቃልም በስራ በእኔ ዘንድ ቢኖር ደስ አይልም? የምናገረውን ስኖር፣ ንስሐ ገብዬ ንስሐ ስገባ፣ ቁረቡ ብዬ ራሴ ስቆርብ፣ ፍቅር ያስፈልጋል ብዬ እኔ ደግሞ ማርያምን አልታረቅም ብዬ ምሮጥ። ብዙዎቻችን እኮ በቃል ብቻ ነው ብርታታችን፣ በስራ ብርቱ የለም። ችግሩ የስራ ብርቱ ነው። ለኦርቶዶክስ እምነቴማ አልደራደርም የሚሉ፣ በሃይማኖት የመጣ አንገት ጣለሁ የሚሉ፣ ማያስቀድሱ፣ ማይጾሙ፣ ማይቆርቡ፣ ንስሐ ማይገቡ፣ ጉባኤ ማይከተሉ እንዲህ አይነት እኮ ነው ብዙ ሰው ደካማ እኮ። በቃል አትችሏቸው፣ በወሬ አትችሏቸው። ለሃይማኖት ኦርቶዶክስ ንጽሕት ርትዕት ቅድስት የሚሉ ግን ጾም አለ? አይ እኛ አንጾም። ታስቀድሳለህ? Busy ነኝ እኮ አይመቸኝም። ጉባኤ ትከታተላለህ? ቄሶች እኮ ከጀመሩ ስለማይጨርሱ ገና ሲጀምሩ ነው ጥዬ የምወጣው የሚሉ ብርታት ያጡ፣ ብርታት ያጡ። ክርስቶስ ይሄ ብርታት ወገኖቼ የምዕመናን ችግር ብቻ እናሳችሁ፣ በአገልጋዮችም አለ። ካህናት ባካችሁ ብርቱ ሆኑ፣ ሰባኪያን ባካችሁ ብርቱ ሁኑ። ከቃላችን በላይ ከንግግራችን በላይ ሕይወት ይሰብካል። ሕይወታችን ካልሰበከ፣ ሕይወታችን ካላወራ፣ መልካም መልካሙ ብቻ አውርተን እኛ ስንታይ ደካሞች። ክርስቶስ በቃልም በስራም ብርቱ ነበር። አሁን ምን ሆነ? ሞተ። እናስ ምን ሰምታችኋል አላቸው። አንድ ነገር ተገርመናል አሉ። እሱ ሴቶች ነበሩ። እነዚህ ሴቶች ማለዳ በሌሊት ሄደው መቃብሩ ጋር ደርሰው መቃብሩ ባዶ ነው፣ ክርስቶስ ደግሞ ተነስቷል የሚል የመላእክትን ዜና ሰማን ብለው ጠዋት ነግረውናል፣ እኛ ያልተቀበልንም አሉ። እነሱ ለምን አስገረሟችሁ? በሴቶቹ ለምን ተገረማችሁ? አንደኛ ማለዳ መሄዳቸው፣ ጴጥሮስ በሩን ዘግቶ፣ ያዕቆብ በሩን ዘግቶ፣ እንድርያስ ፊልጶስ አይሁድን ፈርቶ ሸሽቶ መስኮትና በሩን ጥርቅም አድርጎ፣ እነዚህ ሴቶች አለመፍራታቸው፣ ድፍረታቸው፣ ከሞትም እንሙት ብለው የአይሁድን አዋጅ ፈርተው ወታደሮች አሉ። ክርስቶስ ይነሳል የሚለውን ሰምቶ ጲላጦስ ደግሞ ሰርቀውት ተነሳ እንዳይሉን ብሎ ፈርቶ ጲላጦስ ምን አድርጎ ነበረ? አንደኛ ጠባቂዎች አስቀምጦ ነበር። ጭፍሮች፣ ወታደሮች አስቀምጧል በአራቱም ማዕዘን የመጣውን ብለው። ሁለተኛ ማዕተብ አለው ድንጋዩ ላይ፣ የጲላጦስ ድንጋዩ ላይ የጲላጦስ ማዕተብ አለው። ይሄን አድርጎ ነበረ ጲላጦስ። ክርስቶስ ግን ጠባቂዎቹንም ማዕተቡንም ትልቁም ድንጋይ አልጠበቀውም። ትንሣኤውን ለማስቀረት አልቻለም። ማዕተቡንም ወታደሮቹንም ድንጋዩንም ትቶ እርሱ ተነስቷል። ክብር ለስሙ ይሁንልን። አይችልም። ትንሣኤውን ለማስቀረት አልተቻለም ወገኖች፣ አልተቻለም። እናስ ሴቶቹ ያስገረሙን ወታደሮች አሉ፣ ወሮ ቢገሉን ሳይሉ የዓርብ ዕለት የክርስቶስን ውሎ ያየ ሰው እንዴት ወደዛ ይመጣል? ራሱ ይደብቃል እንጂ። ሴቶች ግን ደፋሮች፣ ጠንካሮች፣ ፍቅራቸውን በዛ ሌሊት ሽቶን ቀባለን ብለው ሄዱ። እነ መግደላዊት ማርያም አስገረሙናል። ሁለተኛስ ከመልአክ ጋር ማውራት ከባድ ነው። ከመላእክት ጋር ተነጋግረዋል። ይህም ትልቅ የሚደንቅ አስደናቂ ነገር ነው። ሶስተኛስ መጥተው ሳይፈሩ በከተማ ውስጥ ተነስቷል ኢየሱስ፣ ተነስቷል ኢየሱስ፣ በአማን ተንሥአ፣ በእውነት የለም መቃብር፣ ተነስቷል ብለው ሰበኩ። ይሄ ያስደንቃል ብለው ተናገሩ። ክርስቶስ ከሁለቱ ደቀ መዛሙርት ጋር ከሰማቸው በኋላ ምን አላቸው? እሄዳለሁ አላቸው። እንዴ ጌታ ሆይ መሸ እኮ፣ ሰዓቱ እኮ አሁን ስንት ሰዓት ነው? እንዴ ግባና እራት ብላ፣ አብረን እራት ብላ፣ ከተገናኘን ጀምሮ ስታስተምረን ልባችን አርፏል አሉት። ለካ የዛለው ልቡና፣ ለካ ተስፋ የቆረጠው ሕሊና ሲያስተምራቸው በሙሴ መጽሐፍት በመዝሙራት ያለውን ሲነግራቸው ልባቸው እርፍ ብሏል። እግዚአብሔር ልባችን ያሳርፍልን። አሁንም እኮ ማረፍ ያልቻለ አለ እኮ፣ ማረፍ ቃሉ እንኳ ያላሳረፈ እኮ አለ። ጨካኝ ልቡና፣ እምቢ ያለ ልቡና፣ ቃሉ እየሰማም አይ ይሄ ነገር፣ አይ የህች ሀገር ጉዳይ፣ አይ የፖለቲካ ጉዳይ፣ አይ ኢኮኖሚ፣ አይ ኑሮ የሚል ያላረፈ እነዚህ ሰዎች ገና መንገድ ላይ አረፉ። ሲሰሙት ሊሄድ ሲል ቅር አላቸው። እባክህ ግባ፣ አሁን ደርሰናል ኤማሁስ። ስንጀምር ደክሞን ነበር፣ ስነሳ ዝለን ነበር። መንገዱ ስናነሳ 11 ኪሎ ሜትር እንዴት እንጨርሰዋለን ብለን ነበር። አንተ ስንመጣ እየዝናናን እየጽናናን ልባችን እያረፈ ደርሰናል። አሁን እባክህ አትሂድ፣ ከኛ ጋር አድር፣ እራትን ብላ አሉት። እንኳን ጠርተውት እርሱ ራሱ ምን አለ? ማንም ቢከፍትልኝ በር ቆሜ እናደርጋለሁ፣ አንኳኳለሁ፣ ቢከፍትልኝ ወደ እርሱ እገባ፣ ከእርሱ ጋር እናደርጋለሁ አለ፣ ራት በላለሁ ያለ ጌታ ና አሉት። እንኳን ጋብዛችሁት ያንኳኳ የለም ወይ? እንኳን ተጋብዞ እንኳን ና ብላ ተብሎ ካላችሁማ ብሎ ገባ ወደ ቤት። ዳቦ አቀረቡለት፣ የሚበላ ዳቦ። እነሱ ርቧቸዋል። ከመቼው እንግዳ ተገናኝቶ ብሎ ከ3 ቀን በኋላ እኮ ነው አክፍሎት እኮ ሲያቀርቡ ዳቦውን ሲቆርሰው አወቁት። እንደ ጌታ ብለው ሲቆም ከነሱ ሰወረ። እጁን ሲያዩ አወቁት ይላል መጽሐፍ ቅዱስ። እጁን ሲያዩ አወቁት። እግዚአብሔርን አይታችሁታል? እጁን አይታችሁታል? አውቃችሁታል? እሱ እንደሚመግባችሁ፣ እሱ እንደሚያጎርሳችሁ፣ እሱ እንደሚያለብሳችሁ፣ እቺን ቀን የሰጠን እቺን ጀንበር የሚያቀያይረው እርሱ እንደሆነ ይሄ የእጁ ስራ ነው። እጁን አይተው አወቁት። እጁ ላይ ምን አለ? ችንካር አለ። የሚስማር ምልክት ሲያዩት ይሄ ዓርብ ዕለት ምስማር ነው አሉ። እጁን አይተው አወቁት። ሲቆርስ ነው ያወቁት። እንደ ሰው ስስት የለበትም። ገምደል አድርጎ ሲቆርስ ይሄ ቁርሻ የክርስቶስ ነው አሉ። ወገኖች፣ የእድሜ በረከት የሰጠን እርሱ ነው። የእርሱ ቁርሻ እንጂ የሰው ቢሆን ኖሮ፣ የእርሱ ስጦታ እንጂ የሰው ቢሆን ኖሮ አወቁት። ሊሰግዱለት ጎንበስ ሲሉ እሱ ከእነሱ ሰወረ። ያን ጊዜ ደቀ መዛሙርት፣ ሁለቱ ደቀ መዛሙርት ቆይ በልተን እንሂድ አላሉ። እንደገና ሩጫ ጀመሩ ወደ ኋላ። እዚህማ ነው አሉ። ክርስቶስ ኤማሁስ ድረስ መጥቶ እጁን አሳይቶ ባርኮ ዓይናችን ከከፈተ፣ አሁን ግን እዚያ ይሄን ነገር ለጴጥሮስ እንንገረው። ሴቶች እዚህ ወገኖቼ፣ ሴት የሚለው ቃል መጀመሪያ የሰማ ነው። ሴት የሚለው ቃል የሰማ ነው ከአዳም ነው። እግዚአብሔር አዳምን ሲፈጥር ከጎኑ አጥንት ወስዶ ሰራ፣ ሴት አድርጎ። ሲመለከተው አዳም ይቺ አጥንት ከአጥንቴ ነች፣ ይቺ ስጋ ከስጋዬ ነች፣ ሴት ትባላለች። ሴት ማለት ከአጥንትሽ አጥንቴ ከስጋሽ ስጋዬ ማለት ነው። ምነው ከፍሎ ከጭንቅላቱ አልወሰደም? ምነው ዝቅ ብሎ ከቁርጭምጭሚቱ አንድ አጥንት አልወሰደም ሲሉ፣ አይ ከጭንቅላቱ አካባቢ አንድ አጥንት ቢወስድ ሴት የበላይ ነኝ እንዳትል፣ ከእግሩ ስር ደግሞ አንድ አጥንት ቢወስድ አይ ወንድ እኔ ነኝ የበላይ እንዳይል እኩል ናቸው ሲል ከመካከል ከጎኑ አጥንት ወስዶ እግዚአብሔር ሴትን ሰራ። የሚደንቃችሁ ሔዋን ዕፀ በለስ ከበላች በኋላ የነበረው ኑሮ ከባድ ነበር። እርሱስ ሴቶች ያሾፉባቸዋል፣ ወንዶች ሴቶች ላይ ያሾፋሉ፣ ይሰድቧቸዋል። ሴቶችን ምን እያሉ? በእናንተ ምክንያት ከገነት ተባረርን፣ ዕፀ በለስ የቆረጣችሁ እናንተ ናችሁ የሚሉ ሰዎች ተነሱ። ሴቶችን ዝቅ የሚያደርጉ፣ አይ ሴት አትቀርብም የሚሉ ሰዎች ተነሱ። ሌሎችስ እኛ እኮ የተገኘነው እናንተ እኮ ከኛ ተገኛችሁ፣ ሔዋን የተገኘችው ከአዳም እንጂ አዳም ከሔዋን አልተገኘም፣ የእናንተ በላይ ናችሁ የሚሉ ሰዎች መምህራን ደግሞ ተነሱ። ለሁለቱም መልስ ይሆን ዘንድ ድንግል ማርያም የሴቶች ሁሉ መመኪያ ሆና አምላክን በመውለድ ሴት ከወንድ ተገኘ የሚባለውን ወንድ ደግሞ ከሴት ተገኘ የሚባለው እውነት ድንግል ማርያም አምላክን ወልዳ ለሴቶች ሁሉ መመኪያ ሆነች። ክብር ለድንግል ማርያም ይሁንልን። ሴቶች ሁሉ በእርሷ አሁን አክሊሎሙ ለደናግል የደናግል መመኪያ ነው። አባ ሕርያቆስም አንቺ በበሮቿ ደጅ የሚጸኑ የነቢያት የወራዙት የደናግል መመኪያ ነሽ። ጠዋትና ማታ ኪዳነ ምሕረት እያሉ በአታ ማርያም እያሉ ዛሬ ልደታ ነች እያሉ ለሚመኩበት መመኪያቸው ሆነሻል። መልኳን ታምሯን እየፈለጉ ውዳሴዋን ለሚደግሙ መመኪያ ሆነች ድንግል ማርያም። የሴት ሁሉ መመኪያ ሆነች። እንደገናስ ክርስቶስ በመስቀል ላይ ሴቶችን ለክብር እናቱን ለዓለም እናት ትሆን ዘንድ በመስቀል ላይ ከስጋው ደሙ ከመስቀሉ ጋር አብሮ የሰጠን የእናትነት ክብር ነው። ሴቶች በአዲስ ኪዳን ድንቅ ድንቅ ስራ ሰርተዋል። በኢትዮጵያ እንደ ዛሬ ቴክኖሎጂ ባልበዛበት ዘመን ነገስታት ነበሩ። ሴቶች ንግስታት ይባላሉ። ነግሰው ሀገር መርተዋል። ኢየሩሳሌም ያስተናነጹ ብዙ ሴቶች አሉ። በኦርቶዶክስ ቤተክርስቲያን ሴቶች ክብር አላቸው፣ ክብር አላቸው። መጎናጸፊያ ይሰፉ የኖሩ፣ መሶበወርቅ ይሰፉ የነበሩ ያሉ እነሱ ናቸው እስካሁን ድረስ ይዛሉ። ከእነዚህ መካከል እንግዲህ ዛሬ በየወሩ የምናስባት ቅድስት አርሴማ ወንዶች እንኳን የማታደርገውን ታላቅ ተጋድሎ ያደረገችው የሚያስደንቁ እናቶች አልፈዋል። በሀገር ታሪክም በፖለቲካው በአድዋም ድል እንዲሁም ደግሞ በመንፈሳዊ ሴቶች ትልቅ ድንቅ ስራ ሰርተዋል። አንዳንዶቹ ለሴቶች ክብር ያሳንሳል እንጂ ሰማዕታቱ እነሱ ናቸው። ስንክሳሩ ከወንዶች ሳይለይ ዛቲ ዕለት አዕረፈት እያለ እረፍታቸውን የተናገረላቸው ብዙ እናቶች አሉ። የሚደንቃችሁ ቅድስት ክርስቶስ ሰምራ ስናነሳ በእውነት በረከቷና አማላጅነቷ አይለየን። የሮሜ መልእክት የሚባል መጽሐፍ አለ፣ ሁላችሁ ታውቃላችሁ። ለሮም ሰዎች ቅዱስ ጳውሎስ የጻፈው መጽሐፍ። ይህን መጽሐፍ ጳውሎስ ከጻፈ በኋላ ወደ ሮም ከተማ ይዛ የሄደች ሴትዮ ፌበን ትባላለች። ፌበን የምትባል አንድ ሴት ይህንን መጽሐፍ ለሮም ሀገር ይዛ ያደረሰች ነች። እነሱ የነበሩት የት ነው? ቆፍረው መሬት ቆፍረው ግበ ምድር ይባል የምድር ዋሻ ውስጥ ነበር የቀበሯት የነበሩት ክርስቲያኖቹ። ለምን? ኔሮን ያን ጊዜ ክርስቲያኖችን እየገደለ ያጠፋ ነበር። ክርስቲያኖች ይሞቱ ነበር። ለምን? እናንተ ሀገራችን ሮም ከተማ የጠፋችሁ በእናንተ ኃጢአት ነው እያለ ኔሮን የተባለ ቄሳር። የሚገርማችሁ የጣሊያኑ የሮማኑ ቄሳሮች ክርስቲያን ላይ 3 ዓመት ሙሉ ማለት 30 ዓመት እስከ 300 ዓመት ድረስ የነበረው ተጋድሎ ቀላል እንዳይመስላችሁ። እነ ጳውሎስን የገደሉ እነሱ ናቸው። ጴጥሮስን የገደሉ እነሱ ናቸው። እነ ፖሊካርፐስ፣ እነ ምጥሏን መሳይም አግናጢዮስን፣ ብዙ የሚደንቁ የሚደንቁ አባቶችን በእሳት አቃጥለው በሰይፍ ገለዋል። ኔሮን፣ ትራጃን፣ ዲዮቅልጥያኖስ፣ ድምጥያኖስ የሚባሉ እንደውም ክርስቲያኖችን ፉዞዎች ናቸው ብለዋል ማርቆስ የተባለ ጸሐፊ። ክርስቲያን የተገደለ ወደ እሳቱ ይሮጡ ነበረ። ክርስቲያኖች እንደ አእምሮ በሽተኛ ነበር የሚቆጠሩት። አይ እነዚህ አእምሯቸው ታመሙ እረራቸው ካላረክ አያርፍም፣ ካልጨረስካቸው አያልፍም ተብሎ እና የሮም መልእክት ይቺ ሴት ስታደርስ ክርስቲያኖች ያሉበት ቦታ ታውቃለች። ግበ ምድር ይባል የምድር ዋሻ ነው። እዛ ውስጥ ተሰብስበው ይጸልያሉ ክርስቲያኖች። ይሄን መልእክት ይዛ ትመጣለች። ልጅ አላት ደግሞ፣ ልጇ ዳግማዊ ጳውሎስ ይባላል። ዳግማዊ ጳውሎስ የሚሉት ከጳውሎስ እየሰማ እርሱም እንደ ጳውሎስ ስለሚያስተምር ዳግማዊ ጳውሎስ ይሉታል። ይዛ ትላለች። እሷ ቡትቶ ልብስ ለብሳ የሮም ከተማ ጽዳት ሰራተኛ መስላ ነው የምትሄደው። እዚህ ቆሻሻ አለ ትላለች። አዎ አለ ግቢ ይሏታል። ትገባለች። ይህን የጳውሎስን ሮም መልእክት መጽዋት ያለበት ትምህርት ያለበትን ይህን መልእክት ሲሰጣቸው መጀመሪያ መጽሐፉን ይስሙታል፣ ይላቀሳሉ። ከዛ ልጇ ምን አለ ጳውሎስ እንዴት ነው ይለዋል። ልጁ ደግሞ ዳግማዊ ጳውሎስ ይነግራቸዋል ይህን ነገር። አንድ ቀን እጅ ከፍንጅ አገኟት። ፌበንን መጀመሪያ ከፎቅ ልጁን ፊት ለፊት አፈረጡት እንደምቦይ። ሰውነቱ ተከፈለ ሁለት። እሱን ያየች እንዳጽናና እሷን ደግሞ አረዷት። ፌበን ይሄንን የጳውሎስ መልእክት ዛሬ የምናነበው ወገኖቼ እንዲህ አይነት ቅዱሳን አንስት ዋጋ ከፍለዋል። ሴቶች የሚያስገርሙ ሴቶች አሉ። ዛሬ እንኳን ተመልከቱ፣ ከወንዶች ቁጥር በላይ ሴቶች ናቸው ያሉት። ወንዱ ደካማ ነው ስትመለከቱ፣ ሴቶች እየበረቱ ናቸው በሃይማኖት። በስጋ ወደሙ ሰዓት እንኳን ስጋ ወደሙ ስናቀብል ቁጥሩ እኮ እያየ ያለ ሰው የእሱ ቁጥር ነው። ወንዱ እየደከመ መጣ። የዛን ያክል ደግሞ ሴቶችም አሉ ደካሞች፣ ግን ያስደንቃሉ። ለተዋህዶ እምነት፣ ለኦርቶዶክስ እምነት የቅድስት አርሴማን በረከት አሰር ፈለግ የተከተሉ ብዙ እናቶች ብዙዎች አሉ። እግዚአብሔር አምላካችን ወንዶችንም ሴቶችንም ይባርክልን።